እዛ የመጣው ዛሬ አርብ ቀን በጣም ችግር ነበረ። በጣም ኃይለኛ ችግር ነበረን። ወንድማችን በጣም ታሞ ጥሩነሽ ቤጂንግ፣ ጥቁር አንበሳ፣ ዘውዲቱ ያላስገባንበት ቦታ የለም። በዛም እንደገና ብዙ ብር ነው ያወጣነው፣ ብዙ ወጪ ሆነን ነበረን። ከዛም እንደገና መፍትሄ አጥተን ምን ይሻላል ብለን ያላስገባንበት ቦታ የለም። እነ እዩ ጋም ወስደን አንድ ውሃ ጠምቶ ልጁ 15 ብር ነው በኪስ የነበረ ነው። 15ቱንም ብር እንደገና ውሃ ልንገዛ ስንሄድ አይሆንም፣ እዛ ቤት የሚሸጠው 20 ብር ነው ስል እኛ እንዴት ነው የእግዚአብሔር ቤት መጥተን በነፃ ቢሰጡ ምን ችግር አለ ብዬ ዝም አልኩትና ውሃንም ትተን ቁጭ አለን። ከዛ በኋላ ጥቁር አንበሳ ወስደን ጥቁር አንበሳ 89 ሺህ ብር ጠየቁ። እግሩ አይሰራም፣ እግሩን እንቆርጣለን፣ የሆነ ነገር ስለምናስገባው ተስፋችን ይሄ ነው አሉ። አይ እግሩም አይቆረጥም፣ ልጁ ከሞተ በንጹህ አካል ይቀበራል እንጂ ተቆርጦማ ግማሽ አካል አፈር አንሰጥም። ልጁም እንደገና እንዳይቆረጥ እንዳይሞት እኔ አምናለሁ፣ ህያው እግዚአብሔር አለ ብዬ ቲክቶክ ላይ የእሷ ቻይናል እያየን ነበረን። ሐሙስ ማታ ይሄንን እያየን ልጁ ከክፍለ ሀገር ነው የመጣው። ሮብ ማታ ነው ልጁ የመጣው። ቲክቶክ ላይ አይቼ እቺ ፕሮግራም የት ነው አለው? እኔ ይሄን እዚህ ቦታ ማሄድ አለብኝ፣ አንተንም ይዤ ነው የምሄደው ስል አረ እንዴት ብዙ ታላላቅ ነቢያት ያለበት ቦታ ሁሉም ሄደናል። እናንተ የሄዳችሁበት የሚታዩበት ላይ ራሳቸው የሚያንጸባርቁበት ዝና የሚያተርፉበት ቦታ ሊሆን ይችላል። አንተ የምትፈወስበት በዚህ በትንሹ መንጋ በትንሹ አገልጋዩ እጅ ሊሆን ይችላል። እኔ ይሄንን ቤት መሄድ አለበት ብዬ ልክ ሐሙስ ሲነጋ 12 ተኩል ላይ እዚህ መጥተን አናቅም፣ ፕሮግራም ተካፍለን አናቅም፣ ምንም አናቅም። መጥተን 22 እዛ ደረሰን። ፖሊስ ጣቢያ ጋር እዛ ፖስቸሩ ላይ እንትን ነበረ፣ ስልክ ቁጥር ምናምን ይዘን ነበረ። ቀጥ ብለን መጥተን ልክ እዛ ስንደርስ ወደ ታች ነው አሉ ሰዎቹ። ወደ ታች ስንሄድ ይሄን ነው እንደዚህ እንደዚህ አገልጋይ ሲባል አይ ወደ ላይ ሂዱና ሁለተኛ ፎቅ ሲባል ዛሬማ አንሲትም፣ ዛሬ አንሲትም መሳት የለም፣ እግዚአብሔር በስነ ስርዓት መርቶኛል፣ መፈወስ አለበት ብለን ገባን። ከዛ በኋላ ምገርም ስራ ነው የተሰራው። እንደ ጅብ ነው የጮኸው። ጮኸ። እንደገና 89 ሺሁንም ሳንከፍል ምንም ሳንከፍል በ20 ብርም ውሃ ሳንገዛ እግዚአብሔር ነፃ ወጥቶ ልጁ አሁን ስራ ጀምረዋል። በጣም ነው የሚያመሰግነው። ስለዚህ እግዚአብሔር እኔም ልጁም ያሰበው ነው ሀሳብ በእግዚአብሔር አጀንዳ አለ። ምንም አሁን አልናገርም። እግዚአብሔር ይባርካቸው።